ሲታዩ ምንም የሌላቸው በችግር የሚሰቃዩ ድሃ ሰዎች ይመስላሉ። ነገር ግን ያላቸው ሀብት ወደኛ ብር ለውጠን ብናሰላው የናጠጡ ሀብታም ሚሊዮነሮች ናቸው። እንዲሁም ለመግዛትም ሆነ ለመሸጥ እንዲሁም ምንም ነገር ለመገበያየት የሚያገለግል ብርም ሆነ ሳንቲም የላቸውም። ነገር ግን በየዕለቱ ይገበያያሉ፣ የፈለጉትን ይገዛሉ፣ ይሸጣሉ። ውድ ተመልካቾቼ፣ እያወራው ያለሁት ከብዙ ዓመታት አሊያም ዘመናት በፊት ይኖሩ ስለነበሩ ሰዎች ሳይሆን አሁን ባለንበት በዚሁ ዘመን በእኛው አህጉር ውስጥ ስለሚገኙት ስለ ሙንዳሪ ጎሳዎች ነው። አባይ ወንዝን ተከትለው በደቡብ ሱዳን ሰሜናዊ ክፍል ላይ የሚገኙት የሙንዳሪ ጎሳዎች ከሚታወቁባቸው ነገሮች አንዱ ባላቸው ረጅምና ፈርጣማ ሰውነት ነው። በዚህ ጎሳ ውስጥ ያሉ ወንዶች አማካኝ ቁመታቸው ሜትር ከ87 ሴንቲሜትር የሚረዝም ቢሆንም እንኳ ምንም ከሌላው የተለየ አመጋገብ እንደሌላቸው፣ ይልቁኑ በዋናነት የሚመገቡት ከብቶቻቸው የሚያገኙትን ወተትና እርጎ ብቻ ነው። ታዲያ እነዚህ ከብቶቻቸው የምግብ ምንጮቻቸው ብቻ ሳይሆኑ የሕይወታቸው ዋና አካል ሆነው የአኗኗር ዘይቤያቸውን ሁላ ከብቶቻቸው ላይ የተመሰረተ ነው። ለሙንዳሪ ጎሳዎች ከምንም ነገር በላይ ለነሱ ዋጋ ያለው ነገር ቢኖር ከብቶቻቸው ናቸው። ሌሎች የሱዳን ሰዎችም ሲተርቱባቸው ለሙንዳሪ ሰው ከብቱን ከምትነካበት ይልቅ ሚስቱን ብትወስድበት ይቀለዋል እያሉ ይተርቱባቸዋል። ታዲያ ይሄ ግን የተጋነነ ተረት አሊያም ቀልድ ሳይሆን የእውነትም እውነት ነው። አንድ ሰው በጎሳው ውስጥ የሚኖረው ዝና፣ ተቀባይነት እንዲሁም በማህበረሰቡ ዘንድ የሚሰጠው ክብር የሚወሰነው ባለው የከብት ብዛት ላይ ነው። ከላይ በመግቢያችን ላይ እንደተናገርኩት በዚህች ከ70,000 ሰው በላይ በሚኖርባት መንደር ውስጥ ምንም ነገር ሲገዙም ሆነ አገልግሎት ሲያገኙ፣ ማለትም እንደ ሕክምና የመሳሰሉ አገልግሎቶችን ካገኙ በኋላ የሚከፍሉት በብር ወይም በሳንቲም ሳይሆን ለአገልግሎቱ ይገባዋል ባሉት የከብት መጠንን በመነጋገርና በመደራደር ነው። የሙንዳሪ ከብቶችም ከሚደረግላቸው ልዩ እንክብካቤ የተነሳ እጅግ ትላልቅ ከመሆናቸውም በላይ ባላቸው ጣፋጭ ስጋነት ምክንያት በመላው ሀገሪቱ ከዛም አልፎ በተለያዩ ሀገራት ስጋቸው ኤክስፖርት ስለሚደረግ ከጊዜ ወደ ጊዜ ተፈላጊነታቸው እጅጉኑ ጨምሮ አንድ አነስ ያለ ከብት ከ700 እስከ 800 የአሜሪካ ዶላር ያህል የሚሸጥ ቢሆንም የሙንዳሪ ሰዎች ግን ከብቶቻቸውን እርስ በርስ እየተለዋወጡ ከመገበያየት በቀር ለሌላ ሰው አሊያም ለሌላ ጎሳ ከብቶቻቸውን መሸጥ በጭራሽ አይፈልጉም። ከዛም አልፎ ከብቱ በራሱ ጊዜ ሞቶ ካልተገኘ በስተቀር የራስን ከብት አርዶ መመገብ በሙንዳሪ ሰዎች ዘንድ እጅጉኑ ያልተለመደ ተግባር ነው። ከብቶቻቸውን የሚያረቡት ሽጦ ሀብታም ለመሆን አሊያም ለመመገብ ሳይሆን ባለብዙ ከብቶች ባለቤት በመሆን በማህበረሰቡ ዘንድ ክብርንና ዕውቅናን ለማግኘት ብቻ ነው። በቅርቡ በአፍሪካ የአፍሪካ ኢኮኖሚ በሚል መጽሔት ላይ ታትሞ እንደወጣው ከሆነ ከክብርና ከእውቅና አልፈው ለገበያ እያቀረቡ በንግዱ ቢሰማሩ ከ2 ቢሊዮን የአሜሪካን ዶላር በላይ ማንቀሳቀስ እንደሚችሉም ተገልጿል። በሙንዳሪ ጎሳ ሌላኛው አስገራሚው ነገር የጋብቻ ስነ ስርዓቱ ነው። የሶስት ቀኑ ምሽት ላይ በሚደረግ ጭፈራ ሴቷ የወደደችውን ወንድ ቀስ ብላ ነካ በማድረግ ምልክት ትሰጠዋለች። ከዛም እሱም እሷ ደስ ካለችው ሄዶ ያወራትና ከወደዳት በዚህ ቀን በዚህ ሰዓት ቤቴን አዘጋጅቼ በሬን ከፍቼ እጠብቅሻለሁ በማለት የጋብቻ ጥያቄውን ያቀርባል። መልሷ እምቢ ከሆነ በቀጠሮ ቀን ትቀራለች። መልሷ እሺ ከሆነ ግን ቀኑን ጠብቃ ሰዓቱ ሲደርስ ከጓደኞቿ ጋር ልብሷን ይዛ ቤተሰቦቿ ምንም ሳያውቁ ወደ ባሏ ቤት በመሄዳ ትገባለች። ታዲያ ከዚህ በኋላ ዜናው ለመንደሩ አባቶች በቅድሚያ ይነገርና አባቶች ለሙሽሪት ቤተሰቦች ሄደው የምስራች ዜናውን ያደርሳሉ። የሙሽሪት ቤተሰቦችም ይህንን ከሰሙ በኋላ ቀጥታ ልጃቸው ወደ ገባችበት የባልየው ቤት በመሄድ ካሉት ከብቶች ላይ ለልጃችን ይመጥናል ያሉትን 50ም 60ም ቢሆን ከፈለጉም ከዛ በላይ ከብቶችን ወስደው ትዳሩን መርቀው ይመለሳሉ። ከዚህ የተነሳ በጎሳው ብዙ ሴት ልጆች ያሉት ሰው እንደ እድለኛና እንደ ሀብታም ይቆጠራል። ታዲያ በዚህ የተነሳ በጭፈራው ዕለት ወንዶች በሴቶች ዓይን ውስጥ ለመግባት የተለያዩ ድርጊቶችን ያከናውናሉ። ከዚህም መካከል የተለመደው ፀጉርን የማስዋብ ልማድ ነው። ፀጉራቸውን የሚያስውቡትም ባለሙያው ጋር በመሄድ ፀጉራቸው እየተቋጠረ በምትመለከቱት መንገድ ድምድም ይደረግና እላዩ ላይ ከተለያዩ ነገሮች ጋር የተደበላለቀ ቀይ ቡኒ color ያለው አፈር ይነሰነስበትና የአፈሩ ቀለም እዛው ፀጉሩ ላይ እንዲቀር በከብቶች ሽንት ደጋግመው ይታጠቡታል። እንዲህ የሚያደርጉ ወንዶች ለውበታቸው ትኩረት የሚሰጡ ናቸው ተብሎ ስለሚታሰብ በሴቶች ዘንድ ተፈላጊነታቸው እጅጉኑ ይጨምራል። ባለብዙ ባህል ባለቤት ስለሆኑት የሙንዳሪ ጎሳዎች ካላቸው ብዙ አስገራሚና አስደናቂ ባህል ውስጥ በጥቂቱ መርጬ ያዘጋጀሁላችሁ ፕሮግራም ይህን ይመስላል። ከወደዳችሁት like፣ subscribe ማድረጉን አይርሱ። በቀጣይ በሌላ ፕሮግራም እስክንገናኝ ድረስ ቸር ሰንብቱ።